የተከዜ ግድብ ተመቷል ሲል ህወሓት ያሰራጨው መረጃ የሐሰት እንደሆነ ተነገረ። ከባልደራስ መኢአድ ቅንጅት የተሰጠ ወቅታዊ ጋዜጣዊ መግለጫ አለ። እሱም ደርሶናል፣ ወደ እናንተ እናደርሰዋለን። ሰላም የተከበራችሁና የተወደዳችሁ ውድ የዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እነሆ ሁለቱን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። ታሮስ አለሙ ነኝ። ተከዜ ሃይድሮ ኤሌክትሪክ ኃይል ማመንጫ ልክ እንደ ሌሎቹ የኃይል ማመንጫ ግድቦች ሁሉ በፌዴራል መንግስት የተገነባና የሚያስተዳድረውም የፌዴራል መንግስት ነው። እሁድ ጥቅምት 29 2013 ዓመተ ምህረት ዕለት የህወሓት ሚሊሻ ግድቡን ለመጠበቅ የተሰማራውን የፌዴራል ፖሊስ ኃይል ከስራው ለማደናቀፍ ጥቃት ፈጽሞበታል። የተጎዱና የተገደሉ ቁጥራቸው ያልተረጋገጠ ቢሆንም በህይወት የተረፉት 11 የፌዴራል ፖሊስ አባላት ግን ለ14 ሰዓታት ያህል በእግር ተጉዘው ተራራዎችን አቆራርጠው ወደ ጎንደር መግባታቸው ይታወሳል። በቀጣዮቹ ቀናት የህወሓት አክቲቪስቶች በማህበራዊ ሚዲያ አማካኝነት ግድቡን ተቆጣጥረናል የሚል መረጃ ማሰራጨታቸውንም ሁላችንም ያየነው እውነታ ነው። አምነስቲ ኢንተርናሽናል የህወሓት ሚሊሻዎች በማይካድራ በንጹሐን ዜጎች ላይ የፈጸሙትን ጭፍጨፋ አስመልክቶ ሪፖርት ባወጣበት በህዳር 3 2013 ዓመተ ምህረት ዕለት የህዝብን ትኩረት አቅጣጫ ለማስቀየር የተከዜ ግድብ በቦምብ እንደተመታ የሚያትት ሆን ተብሎ የተቀነባበረ የሐሰት መረጃን ህወሓት በቴሌቪዥን አሰራጭቷል። ባለ ሁለት ክበብ ቅስት ያለውና በውሃ የተሞላ ግድብ በቦምብ ቢመታ ሊያስከትል የሚችለው መጥለቅለቅና ጥፋት ማንም ሊገምተው የሚችለው መሆኑን የመረጃውን ሐሰተኛነት በቀላሉ ለማረጋገጥ ይቻላል። ተፈጥሯዊ ባህሪ ነውና በህወሓት ውስጥ የሚገኘው የጽንፈኞች ቡድን በሐሰት ለማሳመን ጥረት ማድረጉን ይቀጥላል። ህወሓት የሐሰት መረጃ የማሰራጨት ዘመቻውን በትጋት መቀጠሉን ሁሉም ሰው እንዲገነዘብ በድጋሚ ለማሳሰብ እንወዳለን። ሐሰተኝነቱን ለማረጋገጥ ካስፈለገ ደግሞ ጦርነቱ ከተጀመረበት ጊዜ አንስቶ በተከታታይ የሚያሰራጫቸው መረጃዎች ምን ያህል ታማኝነት እንደሌላቸው መመልከት ብቻ በቂ ነው። አንዴ ተዋጊ አውሮፕላኖችን ደብድበን ጥለናል፣ ሌላ ጊዜ ደግሞ በጣም ብዙ ሰራዊቶችን ከመከላከያ ማርከናል፣ ቀጠል ሲልም የኤርትራ መንግስት ወሮናል የሚሉ የሐሰት መረጃዎችን እያሰራጨ ማህበረሰቡን በማደነጋገር ላይ ይገኛል። በመሆኑም ማህበረሰባችን ህወሓት የሚያወጣቸውን መረጃዎች ከቁብ ሳይቆጥር ትክክለኛነታቸውንም ሳይቀበል የሐሰት መሆናቸውን አምኖ ከትክክለኛ ሚዲያዎች የሚወጡ መረጃዎችን ብቻ ሊቀበል ይገባልም ተብሏል። ከተከዜ ጋር ተያይዞም የወጣው መረጃ ሙሉ ለሙሉ ስህተት እንደሆነና የተከዜ ኃይል ማመንጫ ምንም አይነት ጥቃት እንዳልደረሰበት በበፊት አገልግሎቱ ላይ እንዳለም ነው የታወቀው። ወደ ትግራይ ክልል የሚሄዱ የመብራት መስመሮችን ቆራርጦ ያጠፋቸው ራሱ የህወሓት ኃይል እንጂ ተከዜ ፈርሶ አሊያም ደግሞ የኢትዮጵያ መንግስት መከላከያ ሰራዊት አጥፍቶት እንዳልሆነም ከዛ አካባቢ እየወጡ ያሉ መረጃዎች ይጠቁማሉ። በመሆኑም አሁንም ማህበረሰባችን ይሄንን ነገር ተረድቶ ህወሓት የሚያወጣቸውን መረጃዎች ከግምት ውስጥ ሳያስገባ ትክክለኛ መረጃዎችን ከተገቢውና እውነተኛ ከሆኑ ሚዲያዎች ብቻ በመቀበል ከሐሰት ትርክቶችና መረጃዎች ራሱን ሊጠብቅ ይገባል። ህወሓት በተቻለው አጋጣሚ ሁሉ ሀገሪቷን በማበጣበጥ ወደማይረጋጋ ጦርነት ውስጥ ለመክተት ነው እቅዱ። አሁን አሁን ደግሞ ሽንፈቱ እየተፋጠነ በመምጣቱ ከሽንፈቱ ለማገገምና ለማምለጥ አሊያም ደግሞ ጊዜ ለመግዛት ሲል ብዙ የሐሰት መረጃዎችን እያወጣ ህብረተሰቡን ግራ ሊያጋባ እንደሚችል ማህበረሰባችን ልብ ሊል ይገባል። ትናንት ወዲያ በማይካድራ የተፈጸመውን እውነታ ተከትሎ የወጣውን መረጃ ለማቃለልና የማህበረሰቡን እይታ ወደ ሌላ አቅጣጫ ለመውሰድ ሲል ነው ስለ ተከዜ በአሁኑ ሰዓት እያወራ የሚገኘው። ሆኖም ግን አሁንም በማይካድራ ስለተፈጸመው ጥቃት በዓለም አቀፍ ወንጀለኝነት ደረጃ እንደሚያስጠይቀው አውቋል። ስለዚህ ማህበረሰቡ ሌላ ተጽዕኖ እንዳያሳድርበት በማሰብ ስለ ተከዜ እያወራና ሌሎች ጉዳዮችን እያነሳ የማህበረሰቡን እይታ ወደ ሌላ አቅጣጫ ለማስቀየር ጥረት እያደረገ ነው የሚገኘው። ይሄ ደግሞ እርባና ቢስ ነውና መቼም ቢሆን በዚህ መልኩ እንደማይሳካለት ሊያውቀው ይገባል ተብሏል። ወደ ሌላኛው መረጃችን አለፍን። ከባልደራስ መኢአድ ቅንጅት የተሰጠ ወቅታዊና ጋዜጣዊ መግለጫ። ህወሓት የራሱን የታጠቁ የልዩ ኃይልና የሚሊሻ አባላት እንዲሁም ጀሌውን ኦነግ ሸኔን ሰብስቦ በ24/2/2013 ዓመተ ምህረት ከምሽቱ 4 ሰዓት ከ30 ጀምሮ በሰሜን እዝ የመከላከያ ሰራዊት አባላት ላይ ጨለማን ተገን በማድረግ የወሰደው እጅግ ዘግናኝ የሆነ ጭፍጨፋ ታሪክ ይቅር የማይለው ትልቅ ሀገራዊ ክህደት መሆኑን የኢትዮጵያ ሕዝብ ሊገነዘብ ይገባል ብሏል። በመግለጫው ጅማሬ ህወሓት ትግራይ ክልል በሚገኘው የሀገር መከላከያ ካምፕ ላይና በአማራ ክልል ዳንሻና ሰሮቃ በኩል ጥቃት ማድረሱን ተከትሎ የሀገር መከላከያ ሰራዊትና የአማራ ልዩ ኃይል እንዲሁም የአማራ ሚሊሻና ፋኖ እየወሰዱት ባለው የማጥቃት ዘመቻ መከላከያ ሰራዊቱ ድልን እየተቀዳጀ እንደሚገኝም ሁላችን እያየነው ያለነው እውነታ ነው ብሏል። ህወሓት በአማራ ፋኖ፣ በአማራ ልዩ ኃይልና በመከላከያ ሰራዊቱ ሽንፈት ወልቃይት፣ ሁመራና ማይካድራ ከተሞችን ከመልቀቁ በፊት ንጹሐን ዜጎችን በአማራ ልጆች ማንነታቸው ብቻ ለይቶ የዘር ማጥፋት ወንጀል እንዲፈጸምባቸውም ለማረጋገጥ ችለናል። በመሆኑም ለመላው ህዝባችን ሆን ተብሎ በህወሓትና በኦነግ ሸኔ አማካኝነት በኢትዮጵያ ላይ የተከፈተውን ጦርነትና በኢትዮጵያ ህዝብ ላይ የሚደርሰውን ማንኛውም ህገወጥ ድርጊት አብሮ በመቆም ማስቆም ታሪካዊ፣ ሀገራዊ፣ ህዝባዊ ወገንተኝነት መሆኑን ተረድቶ ሀገርና ህዝብ እንዲቀጥል ሁሉም የድርሻውን እንዲያበረክት ጥሪ እናቀርባለን ሲል በመግለጫው ላይ አትቷል። ህወሓትና ኦነግ ሸኔ የተባሉ ጽንፈኛ ቡድኖች ባልታጠቁና እጃቸው ላይ ምንም ነገር በሌለ ንጹሐን ዜጎች ላይ እየወሰዱት ያለው እጅግ አስከፊ ጭፍጨፋና ግፍ የነጻነቱ ቀን እግራቸው ስር መድረሱን አለመረዳታቸውን ያሳያል። በመሆኑም የባልደራስ መኢአድ ቅንጅት ከዚህ በታች የቀረቡትን አስቸኳይ ጥሪዎች ያቀርባል። አንደኛ፣ በሀገሪቱ የተለያዩ አካባቢዎች በአማራ ብሔር ተወላጆች ላይ ማንነትን መሰረት ያደረገ የዘር ማጥፋት ጭፍጨፋ እያደረጉ ያሉት የህወሓትና የኦነግ ሸኔ ጽንፈኛ ቡድኖች በአሸባሪነት እንዲፈረጁ አጥብቀን እንጠይቃለን። ሁለተኛ፣ ከ20 ዓመታት በላይ በቀበሮ ጉድጓድ ተቀምጠው ለሀገራቸው ሉዓላዊነት መስዋዕትነት ሲከፍሉ ለነበሩትና በጽንፈኛው የህወሓት ቡድን አሰቃቂ ጭፍጨፋ ለደረሰባቸው የሰሜን እዝ የመከላከያ ሰራዊት አባላት የመታሰቢያ ሐውልት እንዲቆምላቸው በክብር እንጠይቃለን። ሶስተኛ፣ ኢትዮጵያ ተገዳ የገባችበት ሕግ የማስከበር ጦርነት የሀገራችን ወዳጅ ሀገራት ይህን አምባገነንና ጽንፈኛ ቡድን በማውገዝ ከኢትዮጵያ ሕዝብ ጎን እንድትቆሙ አጥብቀን እንጠይቃለን። አራተኛ፣ ለመላው የኢትዮጵያ ሕዝብ ምንም እንኳን ቅንጅታችን ከመንግስት ጋር ሰፊ የፖለቲካ ልዩነት ቢኖረውም ህወሓት በኢትዮጵያና በኢትዮጵያ ሕዝብ ላይ ታሪክ ይቅር የማይለው ወንጀል እየፈጸመ በሚገኝበት ወቅት ላይ እንገኛለን። በመሆኑም ሁሉም ኢትዮጵያውያን በህወሓት ላይ በሚወሰደው ሕግን የማስከበር ዘመቻ ላይ የመከላከያ ሰራዊታችንን በመደገፍ የበኩላችሁን አስተዋጽኦ እንድታበረክቱ ጥሪያችንን እናቀርባለን። አምስተኛ፣ ሀገር በቀልና ዓለም አቀፍ የሲቪክ ማህበራት፣ የሃይማኖት ተቋማት ህዝባችን ባልጠበቀው ጊዜና ወቅት በጽንፈኛው የህወሓት ቡድን በተከፈተበት ጦርነት ንጹሐን ዜጎች ላይ እየደረሰ ባለው ከፍተኛ የህይወትና የንብረት ኪሳራ ከቤት ንብረታቸው ለተፈናቀሉ ወገኖቻችን አስፈላጊውን ሰብአዊ ድጋፍ እንድታደርጉላቸው በአክብሮት እንጠይቃለን። ስድስተኛ፣ ለአቻ የፖለቲካ ፓርቲዎች የሀሳብ ልዩነቶቻችን እንደተጠበቁ ሆነው አሁን ሀገራችን ተገዳ ከገባችበት ጦርነት በአሸናፊነት ታጠናቀቅ ዘንድ በጋራ ከህዝባችን ጎን እንድንቆምና በጉዳዩ ላይ ተሰባስበን በጋራ እንድንሰራ ጥሪ እናቀርባለን ብለዋል በመግለጫቸው። አሁን ካለው ነባራዊ ሁኔታ አንጻር ስንመለከተው ህወሓት በተለያዩ ቦታዎች የሽብር ተግባራትን ለመፈጸም እለት ተዕለት ብዙ እንቅስቃሴዎችን እያደረገ ይገኛል። በተለያዩ ከተሞች የሚገኙ አባላቶቹም ማህበረሰባችንን በማስጨነቅና አልሞት ባይ ተጋዳላይነታቸውን ለማሳየት ብዙ ወንጀሎችን ለመፈጸም ጥረት እያደረጉ እንደሆነም ብዙዎቻችን ከሚወጡ ሚዲያዎች እየተመለከትን እንገኛለን። መግለጫውም ይህንን ከግምት ውስጥ ያስገባ ነው። በመሆኑም ሀገር እንደ ሀገር መቀጠል ካለባት መከፈል ያለበት መስዋዕትነት ሁሉ ተከፍሎ ይህንን አሸባሪ ቡድን በማስወገድ የትግራይ ክልልን ህዝብ ነጻ ከማውጣት ባሻገር ሀገራችንን በቀጣይነትና በማይናወጥ መሰረት ላይ ልንገነባት ይገባል። በእርግጥ ይሄ ጊዜ ያልፋል። ሁሌም እንደዚህ አይነት ክስተቶች በሀገራችን ላይ ተፈጥሮ ይሆናል። ካለፉት ጊዜያቶቻችን ተምረን በቀጣይም በኢትዮጵያዊነታችን ላይ ተማምነንና ተማምለን እንደ ጥንት አባቶቻችን ለሀገራችን መስዋዕትነት ከፍለን ሀገራችንን ልናቆማት ይገባል። ህወሓት በተለያዩ አጋጣሚዎች ብዙ ጊዜ ለድርድር የቀረበለትን ሀሳብ ገሸሽ በማድረግ ምናልባትም ከድርድሩ ባሻገር ከዚህ በፊት በፈጸማቸው ወንጀሎች ተጠያቂ እንደሚሆን ስለተረዳ ብዙ ድርድሮችን ገፍቷል። ዛሬ ግን መውጫው ሲጠፋበት ድርድር እናድርግ እያለ የማዘናጋት ስራም እየሰራ እንደሆነ ይታወቃል። በእርግጥ መንግስት ለዚህ ጉዳይ የሰጠው ምላሽ በብዙሃኑ የማህበረሰብ ዘንድ ተቀባይነትን እያገኘ ቢሆንም፣ አሁንም ጦርነቱ እንደመቀጠሉ መጠን በተለያዩ አቅጣጫዎች የሚወሰዱትን እርምጃዎች በመደገፍና በማበረታታት ንጹሐን ዜጎች ላይ ጉዳት ሳይደርስ መንግስት በአስቸኳይ ግዳጁን ጨርሶ እንደ ድሮ ሁሉ የተረጋጋችና አንድ የሆነች ኢትዮጵያን እንዲመልስልን በተስፋ እንጠብቃለንም ነው እየተባለ የሚገኘው። በመሆኑም ሁሉም የኢትዮጵያ ሕዝብ በያለበት ሆኖ መከላከያ ኃይላችንን በመደገፍ፣ ማድረግ ያለበትን ነገር ሁሉ በማድረግና ከመንግስት ጎን በመቆም ይህንን ህወሓት የተባለ አሸባሪ ቡድን ለአንዴና ለመጨረሻ ጊዜ ከሀገራችን በማስወገድ ሰላማዊ ኑሯችንን በጋራና በአብሮነት ልናስቀጥለው ይገባል የእኛም መልእክት ነው። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለሰዓቱ መረጥረጥ አድርገን ወደ እናንተ ያደረስናቸው ሁለት መረጃዎች ይህንን ይመስሉ ነበር። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት ኢዮሃ ሚዲያ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ ድረስ ሰላማችሁ በያላችሁበት የበዛ ይሆን ዘንድ እየተመኘው መረጃዎችን ወደ እናንተ ያደረስኩት ታሮስ አለሙ ነበርኩ። ሰላም ለሀገራችን፣ ሰላም ለሁላችን ይሁን።